በዚህ አጋጣሚ Thank you.
ድሮ ነው የምንተዋወቀው ዴቡዬ። እዚህ ካሉት ውስጥ
ደስ ይላል። የአዲስ አበባ ትዝታ ነው። እ?
አይ በነገራችን ለቀልድ አነሳ ነው እንጂ ፌቡዬ፣ እኛ ሰፈር እውነት እንደዚህ እውነት ነው። ጎረቤት እርስ በርስ እውነት አንዱ ጋር እንጀራ ካለ አንዱ ጋር እንጀራ ካለ አንዱ ወጥ ያደርጋል።
የት ሰፈር ልጆች ናችሁ ግን? እስኪ የት ሰፈር ናችሁ?
ቁም ነገር ቁም ነገር እግዚአብሔር አንድ መብራት ለሁለት ነው የምንጠቀመው። እኔ ሚስማር በዚህ ስተክል ትሪ ስተክል በዛ ሳምራይት ጎረቤቴ ደግሞ ትሪ ሰቅልበታለች። አንድ ሚስማር እንኳን ለሁለት ነው የምንጠቀመው አንድ ቤት እና እዚያ ፍቅር ነበረን። እውነት በጣም ደስ ይላል።
በእንጨት ነበር የምትቀርቅሩት ቤት?
በእንጨት ነበር የምንዘጋው።
ሲሱ ነበር።
የሚገርምሽ እኮ በሩ ራሱ እኛ ጋር ሌባ ስለሌለ በሩ ራሱ ጸበል ረጭተን ነው የምንተኛው፣ ማንም ስለማይገባ።
አይ የጎረቤት ሰውዬ ነው እንጂ የጎረቤት
እኛ ሀገር ልጆች ቅርጻችን ይሄ ነው። You guys እንትንስ ምንድን ነበረ?
Thank you መሲ።
ምን ነበረ? ኧረ በጣም ብዙ ነው የአዲስ አበባ ደግሞ
ፌብዬ ሴቶቹስ ራሱ እንዴት እንደሚያማምሩ፣ በዛ ላይ ለከፋ እንዴት እንደሚችሉበት፣ የሚመልሱበት መልስ እንደዛ አሁን ሴቶች ይሄ በስድብ በግልምጫ አይደለም። በቃ ደስ የሚል
አውቀን እንመላለስ ነበር ሱቅ ላይ አይደለ? እንትኑ ሲዩ አውቆ እ?
ኧረ በስመ አብ። አይ፣ ከኛ ይልቅ እኮ ኒስትሮ ነው የሚሸቅለው እኮ። አውቆ ጫማ ለማስጠረግ ይወጣሉ። ጫማ እየያዙ እኮ ለመለከፍ ያልተበላሸ ያልቆሸሸ ጫማ ሁሉ እየያዙ።
Oh my God። እንትንስ ጥምቀትስ ምን ትሄዱ ነበር guys? እንዲህ ነበር እንዲህ ነበር።
አሏ በሃርሞኒካ ነው እንጂ ሴት ልጅ በሃርሞኒካ በሃርሞኒካ።
በሃርሞኒካ። አስገባት አስገባት።
የቤት ስልክ አይደለ ፌቢ የምንደውልበት? ሱቅ ሄድና ከጓደኛዬ ጋር ለምሳሌ ማታ 10 ሰዓት ከሆነ ቀጠሯችን 12 ሰዓት ማድረግ ካለብኝ እደውላለሁ። ልክ እሷ ስታነሳ ሃሎ ብላ ስትል ባለሱቁ ሂሳብ የለንማ ሳንቲም የለም። አቦ በእናትህ ጓደኛዬን 10 ሰዓት ቀጥሬያት ነበር፣ 12 ሰዓት እኮ እንድንገናኝ ብዬ ነበር። አሁንም እደውለው አታነሳም እላለሁ። በቃ በኋላ እደውላለሁ ብዬ ዘጋለሁ። 12 ሰዓት እዛ ቦታ ላይ ትመጣለች ማለት ነው። ለባለሱቁ የሚከፈል ሳንቲም የለም። አታነሳማ። እንዲህ አድርገን ሁሉ ነበር የምንጫወት የነበረው።
ስልክን በእንትን አልደውላችሁም?
በጠቅጠቅ።
ቤተሰባችሁ በጠቅጠቅ አንድ አንድ ጊዜ አምስት አምስት ጊዜ እንደዚህ አስታውሳለሁ።
ዜሮ ዜሮ 10 ነበር የሚነካው ግን ዜሮ
15 ነው። ለምሳሌ አንድን አንዴ ትነካና አምስትን አምስቴ።
አዎ አምስትን አምስት አሁን 10 ግን ከመጣ
15 27 19 እንደዛ።
10 ሲመጣ ዜሮን አስሬ ነው የምትነኪው።
ነው እንደዛ ነው። ዜሮን አስሬ ነው።
እኔ በዛ በቃ እኔ ምን እንደተፈጠረ ልንገርሽ፣ የምሬ እውነተኛ ባሪያው ሊያውቅ ይችላል። እኔና
ፌብዬ ይቅርታ፣ ፌብዬ ባዩ አስገቢልን በእናትሽ። ባዩ ቤተሰብ እኛ ብሎ ነው የመጣው። የኔ እናት ፌብዬ ይቅርታ።
እማት እኔ ደግሞ ማልፈልገው ስልክ ሲደወል ምን እንደማደርግ ታውቃላችሁ?
ባዩ ሙሉ ባዩ ሙሉ በጣም የምወደው ሰው ነው። በጣም ማደንቀው ሰው ነው።
ስልኩን ብድግ አድርጌ ቁጭ አደርገው ነበረ። እንደዚህ ቁጭ አፉን ከፍተህ ማለት ነው። ተይዟል ተይዟል ጡጥ ጣል የሚለው እንዳይደውል ማለት ነው።
አቤት ፌብዬ ወደ ካሜራ ራሱ ጠጋ ስትይ ውበትሽ አቤት። ትዳር ቢይዝ ዛሬ ነበር ሚስት የምፈታው።
ዘር በል እባክህ።
ገላገልሽ ወንድ ላጤ መሆኔ።
ይሄ ልጅ ፌቡ ምን happen ሆነ መሰለሽ?
ዳኒ እውነት ነው እንዴ? ሙሉ ቀን የዘፈነው ለፌበን ነው አሉ። ባቷ ተረከዟ አወረማመዷ ያለው።
እኔ እግዚአብሔር ይስጥ ዛክ፣ አንተ ቆይተህ የጥቁር አንበሳ ሆስፒታል ሐኪም ነው የምትመስለው። ባቷ፣ ጨጓራዋ፣ ሳምቧ፣ ኩላሊቷ ብለህ ልትመረምራት ነው እንዴ?
ዳኒ ማነው ዶክተር ምን ነበር የገጠመክ?
ምን ገጠመኝ መሰለሽ? ከዳኒ ታዲዮስን ታውቀው የለ? ታዲ አብሮን ኳስ
ታዲ ቢልዳ ይሄኛው አይደል?
እሱ አንድ ደግሞ በርሄ የሚባል ልጅ ሶስታችን ሆነን friend ነን። ቤት እኛ ቤት ይመጡና እንጫወታለን፣ እንደዚህ እንደውላለን እና ብዙ ብር ነው ቤት የማስቆጥራቸው ቤት ማለት ነው። የዛኔ double ነው የሚቆጥርብሽ። እና አንድ ቦታ ስንመታ የሆነች ልጅ አነሳችው እና ድምጿ እንዴት ያምራል በቃ እዛ ስናወራ ተዛው ተመቻቸን ማለት ነው። በቃ
ዝም ብለህ ማለት ዝም ብላችሁ ስትደውሉ ማለት ነው። Random wow።
ከዛ የት ነው ሰፈርሽ ስንላት እንትኑ ጋር ነኝ አለችኝ፣ 22 ጋር። እኛ ደግሞ ወደ እስጢፋኖስ ስለነበርን ቅርብ ነው ከ22 ዘሪሁን ህንፃ አካባቢ ጋር እና እንገናኝ እሺ ተቀጣጠርም ማለት ነው። ከ2 ሰዓት በኋላ እመጣለሁ ብላ ከዛ እኛ ከ2 ሰዓት በኋላ በቃ ተጣጥበን ምናምን ሄደ ሶስታችን እና ድምጿ በጣም በቃ የሚገርም ነው ድምጿ። እና ሄደን ብንጠብቃት አትመጣም፣ ብንጠብቃት አትመጣም። በቃ ልጅቷ እዛው ጋር ናት። እና እኛ የሳልናት ኃይለኛ chick ነው በቃ ቆንጆ የሆነ ምናምን ልጅቷ ጥቁር እርር ያለች ጥቁር አጭር የጋዜ ጀሪካን ዕቃ ይዛ ሰራተኛ ናት ለካ፣ የዛ ቤት ሰራተኛ። እና እግዚአብሔርን ነው የማወራሽ ፌቡ፣ እውነተኛ ታሪክ ነው። እግዚአብሔርን እውነተኛ ታሪክ ነው።
እርር ያለች።
ጥቁር በቃ ጥቁር እኮ ነው የምልህ። ከዛ ተስፋ ቆርጠን ልንሄድ ስንል ቆማለች፣ እሷ ትመላለሳለች ወደዚህ ወደዛ። እና መጨረሻ ላይ እየሳቅን እናቶ ምናምን ተባባልን ማለት ነው። እና እኛ መሳቅ ጀመር። እስኪ ግን ጠይቃ እንደ እናቱ እንትናችን ናት? አዎ አለች። በቃ ኧረ ብላት አንተ ብላት ብላት እየተባባልን መጀመሪያ የምትመጣዋ የኔ ናት እየተባባልን ነው። ያው ኃይለኛ chick አድርገን ይሳል በቃ አንተ ብላት አንተ ብላት።
ኧረ ወይኔ ዛሬ
እና ይሄ ትክክለኛ ገጠመኝ ነው።
Oh my God!
ለማንኛውም ዶክተር እናመሰግናለን። ፌብዬ ምናልባት አሁን የገባው ጓደኛ ለማስተዋወቅ ነው። የኢትዮጵያ ብሔራዊ ቡድንና የቅዱስ ጊዮርጊስ ምርጡ ድንቁ በሁለት እግሩ ተጫዋች ከማደንቃቸው ሰዎች አንዱ እኔ ነኝና እግር ኳስ ተጫዋቹ ባዩ ሙሉ እንኳን ደህና መጣ ብያለሁ።
የእውነት ነው። ብሔራዊ ቡድን ረጅም ዓመት
Oh my God! ይሄ በጣም አሪፍ ገጠመኝ ነው። ግን ጌታን አይገርምም? ግን ጀሪካ ነው ደግሞ ጥቁር
ፌቡዬ እውነተኛ ታሪክ ነው። እግዚአብሔር ባዩን ተዋወቂው ፌቡዬ national team።
እሺ።